በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ የብርሃናት አለቃ የቅዱስ ራጉኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። በአብ በወልድ በመንፈስ ቅዱስ ስም በእውነት በማመን የቅዱስ ራጉኤል በዓሉ በሚከበርበት ሰኔ 1 ቀን ሐምሌ 1 ቀን የሚነበብ የቅዱስ ራጉኤል ድርሳን ነው። ጸሎቱ በረከቱ ለዘላለም በእውነት በሁላችን ላይ አድሮብን ይኑር። አርምሞ ሥርዓት በሌለበት በፍጹም ምስጋና ልዑል እግዚአብሔር ከሚያመሰግኑ ከኪሩቤልና ከሱራፌል ከሌሎችም ሊቃነ መላእክት ከሚካኤልና ከገብርኤል ከሩፋኤልና ከፋኑኤል ከአፍኒንም ጋር በልዑል ዙፋን ዙሪያ ቆመው ሲያመሰግኑ ሄኖክ ያየው የመላእክት አለቃ ራጉኤል ነው። በምድር ላይ ገዢ ሆነው ሳለ በእውነት በማይፈርዱ ዳኞችና ነገስታት በታላቁ የፍርድ ዕለት የሚበቀላቸውና የሚፈርድባቸው የሚፋረዳቸው ከፍርድም በኋላ ወደ ገሃነመ እሳት የሚወረውራቸው ዘንድ ስልጣን የተሰጠ የመላእክት አለቃ ይህ ራጉኤል ነው። ራሱ ሄኖክ እንደተናገረ እንዲህ ሲል፣ መለስ ብዬ ወደ ሌላ ቦታ ስመለከት ሰፊና ጥልቅ የሆነ ቦታ አየሁ። በዚያም እሳት ይነድ ነበረ። ከዚያም ነገስታቱን ኃያላኑን አምጥተው በዚያ ትልቅ ቦታ ጣሏቸው። በዚያም ቦታ ለመቅሰፍት በተዘጋጁ ስፍር ቁጥር በሌላቸው በብረት መሳሪያ ሲያስሯቸው ዓይኖቼ ተመለከቱ። በዚያም ጊዜ ከእኔ ጋር የነበረውን ፍቅር አንድነት ያለውን መልአኩ ራጉኤልን እነዚህ የዝዋዎች ማሰሪያዎች ለማን ይዘጋጃሉ ስል ጠየቅኩት። መልአኩ ራጉኤልም የአዛዜል ሰራዊት ወገን የሆኑ ሁሉ ታስረው በገሃነም ይጣሉ ዘንድ ለእነሱ ይዘጋጃሉ። እግዚአብሔርም እንዳዘዘ በላያቸው ቋጥኝ ድንጋይ ይጭኑባቸዋል፣ ይገጥሙባቸዋል። እኒህ የመላእክት አለቆች ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል አፍኒንም ታላቅ የሆነች በዚያች ዕለት ወደ ገሃነም ገፍትረው ይጥሏቸውና አጽንተው ይቆልፉባቸዋል አለኝ ሲል ሄኖክ ተናገረ። የተወደዳችሁ ወንድሞች፣ እንግዲህ የመላእክት አለቃ ራጉኤል ምስጢራትን በገለጸለት ጊዜ በሄኖክ ቃል የተነገረውን ሰምታችኋል። አመፀኞች የሰይጣን መልእክተኞች ስለሆኑ በዚያ ላይ የሚኖሩትን ሰዎች ስለበደሏቸውና ስላሳቷቸው በኃጢአታቸውም እግዚአብሔር በእነሱ በቀልን ይመልስ ዘንድ በዚያች በታላቂቱ ዕለት መላእክት እሳት የሚነድበት ወደ ገሃነም ይጥሏቸዋልና። ስለዚህም የፍጥረት ሁሉ ፈጣሪ የሚሆን ልዑል እግዚአብሔርን ከማመስገን የማያርፉ የማያንቀላፉ የትጉሃን መላእክትን የመታሰቢያ በዓላቸውን ጸሎት በመጸለይ የነዳያኖችን ለችግረኞች ምጽዋት በመስጠትስ መስዋዕት በማቅረብ ማክበር ይገባናል። እኒህ መላእክት ለሰው ልጆች ፍጥረት ሁሉ ያለምንም ዕረፍት መሐሪና ይቅር ባይ ከሚሆን እግዚአብሔር ዘንድ የምሕረትን ቸርነት ይለምናሉና። በዛሬው ዕለት ለነዳያን ምጽዋትን በማድረግ፣ የታረዙትን በማልበስ፣ የተራቡትን በማብላት፣ የተጠሙትን በማጠጣት የመላእክት አለቃ የራጉኤልን በዓል የሚያከብር የክርስቲያን ሁሉ የተመሰገነ ነው። የታሰሩትና የታመሙትን ድውያንን በመጠየቅ፣ ያዘኑትን በማረጋጋት፣ የተከዙትን በማስደሰትና በማጽናናት፣ እንግዶችን በመቀበል፣ መንገድ በመሄድ የደከሙትን ምዕመናን እግራቸውን በማጠብ መታሰቢያን ያደረገ የተመሰገነ ነው። የሰው ልጆች ከቅዱሳን መላእክቶቹ ጋር ሊፈርድ በመጣ ጊዜ በዚያ ፍጹም ባለሟልነትን ያገኛሉና። ጌታ በማቴዎስ ወንጌል እንደተናገረ የሰው ልጅ ከቅዱሳን መላእክቶቹ ጋር በምስጋና በመጣ ጊዜ በዚያን ጊዜ በጌትነቱ ዙፋን ላይ ይቀመጣል። አሕዛብንም ሁሉ በጌትነቱ ፊት ይሰበስባቸዋል። እረኛ በጎችን ከፍየሎች እንዲለይ እንዲሁ እርስ በርሳቸው ይለያቸዋል። በጎችንም በቀኙ ፍየሎችንም በግራው ያቆማቸዋል። ከዚያም ንጉሡ በቀኙ ያሉትን እናንተ የአባቴ ብሩካን ዓለም ከመፈጠሩ በፊት የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ ወደ እኔ ይላቸዋል። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ በእንግድነቴም ተቀብላችሁ አሳድራችሁኛልና፣ ብታረዝ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችሁ ጎብኝታችሁኛልና ኑ መንግሥቴን ውረሱ ይላቸዋል። በዚያን ጊዜ ጻድቃን እንዲህ ሲሉ ይመልሱለታል። አቤቱ ተርበህ አይተን መቼ አበላን? ወይስ ተጠምተህ አጠጣን? መቼ እንግዳ ሆነህ ተቀበልን? ወይስ ታርዘህ አለበስን? መቼ ታመህ ጠይቀን? ወይስ ታስረህ ጎበኘን? ብለው ይጠይቁታል። ንጉሡም መልሶ ሰውነቴ እውነት እላችኋለሁ ከእነዚህ ከታናናሾቹ ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ሲል ይመልስላቸዋል። ከዚያም በግራው በኩል ወዳሉት መለስ ሲልና እናንተ የተረገማችሁ ከእኔ ወግዱ፣ ለሰይጣንና ለወገኖቹ የተዘጋጀች የዘላለም እሳት ወዳለበት ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በእንግድነቴ አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመም አልጠየቃችሁኝም፣ ብታሰር አልጎበኛችሁኝም ይላቸዋል። በዚያን ጊዜ እነርሱም ደግሞ አቤቱ መቼ ተርበህ አይተን አላበላን? ወይስ ተጠምተህ አላጠጣን? መቼ በእንግድነት መጥተህ ያልተቀበልን? ወይስ ተራቁተህ ያላለበስን? ወይስ ታመህ ያልጠየቅን? ታስረህ ያልጎበኘንና ያላገለገልን ይሉታል። ንጉሡም እውነት እውነት እላችኋለሁ ከእነዚህ ከታናናሾች ድሆች ወንድሞቼ ለአንዱስ እንኳን ያለማድረጋችሁ ለእኔ ያለማድረጋችሁ ነው ሲል ይመልስላቸዋል። ከዚህ በኋላ እሊህ ኃጥአን ወደ ዘላለም ስቃይ ሲሄዱ፣ ጻድቃንም ደግሞ ወደ ዘላለም ሕይወት ይሄዳሉ። ወንድሞች ሆይ እንግዲህ በወንጌል የተነገረውን ሰምታችኋል። ስለዚህም ለድሆችና ለችግረኞች በመራራት የቅዱስ ራጉኤልና ትጉሃን አእላፍ መላእክትን የመታሰቢያ በዓላቸውን ማክበር ይገባናል። ይህ ታላቅ የሆነ የመላእክት አለቃ ቅዱስ ራጉኤልና ሌሎችም ቅዱሳን መላእክት ሁሉ ለኃጥአን ፍርዳቸውን ለጻድቃንም ዋጋቸውን ለመክፈል መድህን ጌታ በሚመጣበት ጊዜ በፍርድ ቀን ምሕረትን እናገኝ ዘንድ ለሰው ልጆች ይቅርታን ይለምናሉና። ይልቁንም እኛ በምድር ላይ ሳለን ሕይወታችን በሕይወታቸው ይመሰል ዘንድ አጥብቀው ይጥራሉ። እንደዚሁም ሁሉ መላእክተ ብርሃን እኛን ለማዳን የሚተጉትን ያህል ሰይጣንም ከተንኮለኞች ወገኖች ጋር በልዩ ልዩ ተንኮል መላእክተ ብርሃን በመምሰል የጥፋት መልእክተኞችም እውነተኛ መላእክት ነን በማለት ራሳቸውን በተንኮል ጎዳና እያዘጋጁ እኛን ከጽድቅ ጎዳና ወጥተው በነፍሳችንም በስጋችንም አሳስተው ሊጎዱን አጥብቀው ይጥራሉ። ስለዚህም ጳውሎስ በሁለተኛው የቆሮንቶስ መልእክቱ እንደዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው ሲል ተናግሯልና። ይህ ደግሞ አያስደንቅም፣ እሱ ራሱ ሰይጣን በልዩ ተንኮሉ ብርሃናዊ መላእክትን ለመምሰል ራሱን ይለውጣልና። ይህም ደግሞ እንደ ታላቅ ቁም ነገር አይቆጠርም። የሰይጣን መልእክተኞች ራሳቸውን እውነተኛ መልአክ በማስመሰል ማታለል ልማዳቸው ነውና፣ የመጨረሻው ውጤታቸው ግን ከምንም ከምንም እጅግ የከፋ ነው። ቅዱሳን መላእክትስ ከሰይጣንና ከርኩሳን አጋንንት ወጥመድ አምልጠን ክፍላችን ቅድመ ዓለም የነበረ ከአብ ጋር በዕሪና ያየው ከተመረጠው ከኢየሱስ ክርስቶስ ጋር ይሆን ዘንድ እኛን ለማዳን ይተጋሉ። ሄኖክስ በቅዱሳት መጻሕፍት እንደተጻፈ በሥራው ሁሉ የተመሰገነ ነው። ሄኖክ አካሄዱን ስላሳመረና እግዚአብሔርን ደስ ስላሰኘው ስለ እሱ በመጽሐፈ ኦሪት እንደተናገረው ማቱሳላን ከወለደ በኋላ 300 ዓመት ኖረ። ሌሎች ልጆችንም ወለደ። የሄኖክም መላ ዘመኑ 365 ዓመት ነው። ሄኖክም በዘመኑ ሁሉ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ከሞት ፊት ሰውሮታልና። የሁሉ ልቦና እያንዳንዱ መርምረህ የምታውቅ በቅዱሳኖቹ ላይ አድረህ የምትኖር ቅዱስ እግዚአብሔር ሆይ፣ ሄኖክን ከሞት ፊት እንደሰወርከው እኛንም ፍጹም ጠላታችን ከሆነ ከዲያብሎስ ወጥመድና ከወገኖቹም ሁሉ ተንኮል ሰውረን። በዚች በዛሬይቱ ዕለት ክቡር የሚሆን የሊቀ መላእክት ራጉኤልን በዓል በማክበር በቸርነትህ ጸጋና ምሕረትን እናገኝ ዘንድ የተዘጋጀን አድርገን። ይልቁንም ጌታ ሆይ ለዘውትር አንተ ከእኛ ጋር ሁን፣ ባርከንም። የሰውነታችንን ጠባቂ ፈጣሪያችን የሕይወታችን ብርሃን ኃይላችን ተስፋችንም አንተ ነህና። የሊቀ መላእክት ራጉኤል ጸሎቱ በረከቱ በሁላችን ላይ ለዘላለም በእውነት ይደርብን፣ አሜን። ተአምሩ ለቅዱስ ራጉኤል ሊቀ መላእክት እንበለ ናሁ የሀሉ ምስሌነ ለዓለመ ዓለም አሜን። አማላጅነቱ ለዘላለም በእውነት ይደረግልንና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ይህ ነው። በባለመድኃኒትነቱና በክፉ ስራው የታወቀ ጌባል በሚባል ሀገር የሚኖር በለዓም የሚባል አንድ መሰግል ወይም ጠንቋይ ነበረ። ከዕለታት በአንድ ቀን ባላቅ የተባለ አረማዊ ሰው እስራኤልን ይረግምለት ዘንድ መሰገል በለዓምን ወደ እሱ ጠራው። ጠንቋዩም በለዓምም ወደ እሱ ይሄድ ዘንድ በቅሎን ጭኖ ተነሳ። ከዚያም ጎዳናውን ሲሄድ የመላእክት አለቃ ቅዱስ ራጉኤል በጎበዝ አምሳል የብርሃን ልብስ ተጎናጽፎ በእጁ የእሳት ሰይፍ ይዞ በመንገድ ተገናኘው። ነገር ግን ከበቅሎይቱ በስተቀር ይህ መልአክ ለበለዓም አልተገለጸለትም ነበረ። በዚያም የበለዓም በቅሎ መሄድ እምቢ አለች፣ ራጉኤል መልአክ በሰይፍ አስፈራርቶታልና። እሱም በበትር ሶስት ጊዜ ደበደባት። በቅሎዋም መሰግል በለዓምን ያለ ጥፋቴ ስለምን ትደበድበኛለህ? ይልቁንም እሳት ለብሶ እሳት ተጎናጽፎ በእጁ የእሳት ሰይፍ ይዞ በፊትህ የቆመው መልአክ አይታይህምን? ስትለው በሰው አንደበት ተናገረችው። እንደዚችም ከተናገረችው በኋላ ጠንቋዩ በለዓምን መልአኩ ራጉኤል ተገልጾለት አየው። ከዚያም መሰገል በለዓም ከበቅሎ ላይ ወረደና ለዚያ መልአክ ሰገደለት። መልአኩ ራጉኤልም ጠርቶት የነበረ ወደ ባላቅ ሂድ፣ አትፍራ፣ ነገር ግን በእስራኤል ላይ አትራገም አለው። ከዚህ በኋላ ያ ጠንቋይ መልአኩ ራጉኤል እንዳዘዘ ወደ አረማዊ ወደ ባላቅ ሄደና ከታላቁ ተራራ ላይ ወጣ። በዚያም የእግዚአብሔር መንፈስ እንዳናገረው ያ መሰገል ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የያዕቆብ ወገን ሰው ስለመሆኑ ሲናገር ኮከብ ከያዕቆብ ይወጣል፣ የእስራኤልም ማኅበር ሁሉ የተባረከ ነው በማለት ትንቢት ተናገረ። በዚህም ጊዜ በለዓም እስራኤልን ሳይረግምለት በመቅረቱ ባላቅ እጅግ ተቆጣ፣ ሰውነቱም ተበሳጨ፣ ተንቆጫቆጨ። የቅዱስ ራጉኤል አማላጅነቱ ከሁላችን ጋር ይኑር ለዘላለሙ በእውነት። ሊቀ መላእክት ቅዱስ ራጉኤል ምልጃው ጸሎቱ አይለየን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። የሥላሴ ቸርነት የእመቤታችን አማላጅነት የቅዱሳን ተራዳኢነት አይለየን፣ አሜን።